የስፍራው ቅድስና መቼም የሚነገር አይደለም።
እግዚአብሔር ምስጢር ያስቀመጠበት ቦታ አስፈሪ ቦታ።
መናንያን ሰው መሆናቸው መረሳት መቻል የለብን።
ለኋለኛው ዘመን የታሪክ አሻራ የሚገኝበት አድርጎ የፈጠረው ቦታ ነው።
ግን አላስፈላጊ ዋጋ የሚከፍሉበትን ከክርስቶስ ጋር እንዲገናኙ እድል እንስጥ ነው።
ዓለም ምን ያደርግልኛል፣ ከንቱነቴን ተረድቼዋለሁ፣ አምላኬን አገለግላለሁ የሚል።
በመብራት እጦት ምክንያት ጸሎት የማይደረግበት ሰዓት አለ።
ዛን ስዩም ሲባል የሚያስፈራ ባለገርማ ንጉሥ ማለት ነው።
ገዳማውያኑ ከበዓታቸው ወጥተው ከሚለምኑ
እስከ መቼ ጊዜ ቤት አልባ እንኖራለን? እስከ መቼ ጊዜስ ምግብ አልባ እንኖራለን?
ከጸበሉ ኑና ተጠመቁ፣ ስፍራው ላይ ኑና ሱባኤን ያዙ።
ቦታውን ቦታ ስለማደርግ ቦታቸውን እንዳትለቁ የሚል የራሱ ታምራታዊ አውታገድ።
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
ስሜ
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚ ተማጽኜሻለሁ። እመቤቴ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ነጋሽ በዳዳ ነኝ። ከኛ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬ እንግዲህ ጥቁር እንግዳ ቢሮአችን ድረስ መጥቶብናል። እጅግ በጣም የምናከብራቸው የጸሎት አባት እሳቸውን ብቻ ሳይሆኑ ደግሞ እሳቸው ያሉበትም ስፍራ እጅግ የተባረከ ቅዱስ ስፍራ ነውና በድንገት ሲመጣ በድንገት እንግዲህ ለቀረጻ ገብተናል። በእርግጠኝነት ወደ እናንተ ሕይወትም በድንገት መጥተው በረከትን እንድታገኙ ከስፍራው ቅድስና እንድትቋደሱ የሚያደርግ እጅግ በጣም ወርቅ የሆነ ሀሳብን ነው ይዘን የመጣ ነው። አባታችን አባ ብርሃነ ሰላም የሙት አንሳ ማር ቅዱስ ሚካኤል አንድነት ገዳም የስብከተ ወንጌል ክፍል ኃላፊ ናቸው። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እንግዲህ በተለያየ መልኩ ስናስጎበኛችሁ ነበር። በተለይም በቲክቶኩ በጣም እናቶች የውሃ ችግራቸውን ስትመለከቱ ነበር። የበዓት ችግራቸውን ስትመለከቱ ነበር። የምግብ ችግራቸውን ስትመለከቱ ነበር። እግዚአብሔር ይመስገን ያ ችግር ተቀርፏል ባንልም ጉዞ ተጀምረዋል። ስለሱና ስለ ሌሎች ነገሮች ልናወራ ከአባታችን ጋር እዚህ እናንተ ፊት መጥተናልና አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መቼም እድለኛ ነን። ዛሬ የእኛ ስቱዲዮ እድለኛ ነው። የእውነት ለመናገር እንግዲህ ስለ ሙታንሳ በተደጋጋሚ ብለነዋል። በእርሱ አፍ ደግሞ ቢነገር ጥሩ ነውና ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የት ነው የሚገኘው?
የሚገኘው በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ነው የሚገኘው እና ይህ ገዳም ያው አመሰራረቱ የቅርብ ጊዜ ቢሆንም ስራውና ተግባሩ ለትልቅ ዓላማ እግዚአብሔር የመረጠውና አስቦ የፈጠረው ለኋለኛው ዘመን የታሪክ አሻራ የሚገኝበት አድርጎ የፈጠረው ቦታ ነው። በእርግጥ የአካባቢው መልክዓ ምድሩ ኑሮው የተለያዩ እንትን ቢኖሩትም ችግርና ተደጋጋሚ የድርቅ ቦታ ቢሆንም እንደ እግዚአብሔር ቅዱስ ፈቃድ የገዳሙ አመሰራረት ወይም ደግሞ የገዳማውያኑ ኑሮ ያው በጥበብ እግዚአብሔር እየቆዩ መሆኑም ይታወቃል። ይህ ገዳም ለመጀመሪያ ጊዜ ያው ከዚህ በፊትም እናንተም በሚዲያም በተለያየ ነገር እየመጣችሁ ቦታው ላይ እንደጎበኛችሁት።
በዛ በትልቁ ዋሻ ሰንጥቆ የሚመጣው ጸበል የውሃው መገኛ ወይም ደግሞ ጅሩ ወይም ደግሞ ቦታው ከምን መጥቶ ነው ሲባል ውስጥን የሚደንቅ ነው። ምክንያቱም እኛ እንደምናስበው በተራራ በተመገበው ዝናብ ወደ ታች የወረደ ውሃ ወይም ደግሞ ጸበልን በዛ ልክ ይገኛል ተብሎ ይታመናል። ይሄ ግን ምንም ከሌለው ጭንጫ ላይ አለቱን ሰንጥቆ ነው የሚወጣው እና በዛ ላይም ደግሞ የሚንጠበጠብ ከላይ ወደታች የሚንጠበጠብ ነገር አለ። ብዙዎቹ አባቶች እንደሚገልጹት የቅዱሳን እንባ ነው። ለብዙ ጊዜ ተጸልዮበታል። ለብዙ ጊዜ እግዚአብሔር በዚህ ቦታ ቅዱሳንን አኑሮበት ነበር፣ ወይም ደግሞ ቅዱሳን በዚህ ቦታ ጸልዮበታል ተብሎ ይነገርለታል ማለት ነው። እና ይህ ቦታ ከፊትም ጀምሮ ሌላ ስም ስያሜ ሙታንሳ ከሚለው በፊት ዛጅርማኤል የሚል ስያሜ ነበረው። ዛጅርማኤል እየተባለ ይጠራል ማለት ነው። ይህ ዛጅርማኤል የሚለው ስያሜ በተለያየ ቦታ በሚጠየቅበት ጊዜ ዛጅርማኤል ምን ማለት ነው፣ ምን ማለት ነው እያለ ውዝግብ ይፈጥር ነበረ። ምክንያቱም ጥልቅ ምስጢሩን ማወቅና መረዳት ስላልቻለ ማንኛውም ሰው ምሁራን ሳይቀሩ ይህን ስም እንድትቀይሩት እያሉ ሁሉ ጥያቄ ያቀርቡ ነበር። ግን ይሄ የመጣው ይህ ስም ከእግዚአብሔር የተሰጠ ስም ነው ማለት ነው እና ጥበቡ ጠለቅና መጠቅ ያለ ነው። ምክንያቱም ዛጅርማኤል የሚለውን ኃይለ ቃል ስናነሳ ዛ የሚለው አመላካች ቃል ይሆናል። ጅር የሚለው የጸበሉ መውጫ መፍለቂያ የት ላይ ፈለቀ፣ እንዴት በዚህ በአለት ውስጥ እንዴት ፈንጥቆ መጣ፣ መፍለቂያው ነው የውሃው ጅር ነው የሚለውን ይሰጣል። ማማ የሚለው ማማጋሪው ወይም ደግሞ የዋሻው ማንነት የሚገልጽ ይሆናል። ኤል የሚለው ስም እግዚአብሔር ነው። ስለዚህ በአጠቃላይ ሲፈታ ምን ይላል? ያው እግዚአብሔር በጽሁፍ ድንቅ አፈጣጠር የፈጠረው የተለየ እግዚአብሔር ኃይል መገለጫ ወይም ምስጢር መገለጫ የሚለውን ይሰጣል ማለት ነው። በሌላው በኩል ደግሞ ምን የሚላለው ደግሞ እንደ አረበኛ አፈታት ደግሞ ዛጅር የሚለውን የቀድሞ የአክሱም ሊቃነ ካህናት ዛንጅሮ ብለው ይጠሯቸው ነበር ማለት ነው። ዛንጅሮ ማለት የሚያስፈሩ ልብሰ ተክህኖ ለብሰው ሲወጡ ያንን የእግዚአብሔር ኤፉድ ለብሰው በሚወጡበት ጊዜ ለሰው ያስፈሩ ነበርና ዛንጅሮ አስፈሪ፣ አስገራሚ የሚለውን ይሰጣል። በሌላም አንዳንድ ጊዜ በቤተ መንግስቱ ስም ይጠራበት ነበር። ማለት ዛንስዩም ሲባል የሚያስፈራ ባለግርማ ንጉስ ማለት ነው። ወይም ዛንተከሉ ጃንተከሉ አርካ ሲባል አስፈሪው ባለግርማው ንጉስ የተከለው የሚለውን ይሰጣል። እዛ ውስጥ የነበረው ምስጢርም ትልቅ ምስጢርም ስላለበት እዛ ቦታ ላይ ምን ማለት ነው? እግዚአብሔር ምስጢር ያስቀመጠበት ቦታ አስፈሪ ቦታ፣ የሚያስገርም ቦታ የሚለውን የሚሰጥ ኃይለ ቃል ነው ማለት ነው። ይህ ቦታ በእግዚአብሔር ፈቃድ ተጠብቆ ያው እንደ አካባቢው ሁኔታ ለሰዎቹ የውሃ አገልግሎት እየሰጠ ታምር እየሰራ የመጣ ቦታ ነው። በሕዝብ አገልግሎት የውሃ መጠጫ ሆኖ በነበረበት ጊዜ በአካባቢው ሰዎች እንደሚገለጸው ብዙ ጊዜ ታምር ይሰራል። ብዙ ጊዜ እጹብ ድንቅ የሆነ ስራ ይሰራል። ማለት በ1954 አካባቢ በአጎራባች ሀገር ቋሊሳ ወይም እብናት ወረዳ በሚባለው ወረርሽኝ ተከስቶ ሕዝብ እያለቀ በነበረበት ጊዜ ለአንዲት ሴት ከነ ቤተሰቧ ታማ ዛጅር ማኤል ውሃ ሄደሽ አስመጥተሽ አስመጥተሽ ብትጠጪ አንቺም ቤተሰብሽም ትድኛለሽ ብሎ በሕልም ስለነገራት ወገን ለምና ጸበሉን ውሃውን አስወስዳ በጠጣች ጊዜ እሷና ቤተሰቧ ሌላውም አካባቢ ጎረቤት ውሃው ጸበሉ የደረሰው ሰው ተፈውሷል። ይሄ እንደ አንድ ንግርት እየተነገረ ቆይቷል። እና በሌላም በደንጎራ በኩል አንድ አይነ ስውር ሰውዬ ታመው አይናቸውን ታውረው ሳለ ዛጅር ማኤል ጸበል አስመጥተህ ፊት ውሃውን ብትጠመቅና ዓይንህን ብትኳል ዓይንህ ይገለጥልሃል ብሎ በሕልም ስለነገራቸው እሳቸውም በዚህ ልክ አስወስደው ዓይናቸው በርቶላቸዋል። ይሄ በሕዝቡ ይፋ ሆኖ ሲነገር ይኖራል።
ታሪክ ነው።
አዎ ታሪኩ ነው። አዎ የገዳሙ ታሪኩ ነው። ከዚህ በኋላ እንዲያውም አንድ ገብረ ስላሴ የሚባሉ ትልቅ ሰው ነበሩና ያው በወቅቱ መጪውንም ነገር ይናገራሉ። በሀገሪቱ የሚደርሰውን የተለያየ እንዲህ የመንግስት ነውጥም ሆነ የሰላም ሁኔታ የሚናገሩ ነበሩና እርሳቸው ደግሞ ዛጅር ማኤል ኋላ ቆይቶ ገዳም ይሆናል፣ በውስጡ ስውር ቤተ መቅደስም አለበት ብለው ተናግረዋል። ይሄ እየተነገረ ዝም ብሎ እያለ እየቆየ እያለ ኋላ ቦታዬ ጸበል ነው እያለ በተለያዩ ሰዎች ህልም እየነገረ እንዲያውም ውሃ የሚቀዱትን ሰዎች ንቡ እየነደፈ ያባራቸው ጀመረ። እባብ እየመጣ ውሃውን መከልከል ጀመረ። እንዳይቀዱ መከልከል ጀመረ። ውሃው ደግሞ ጣፋጭ የነበረ ውሃ ገረማቸው። እንዲህ እያለ ምልክት እየገለጸላቸው ሲመጣ ከጊዜ ወደ ጊዜ ራእዩን እየቀጠለ ጸበል ብዙ የምፈውስበት ብዙ የማድንበት የጽድቅ ስራ የማሰራበት ቦታ ነው እያለ ለሰዎች በተለያየ ምክንያት በሚገልጽበት ጊዜ በደብሩ የሚገኝ ቄስ ደርሶ የሚባል ቄስ ለ15 ዓመት ከቅዳሴ ተከልክሎ ከምግብ ተከልክሎ በነበረበት ጊዜ እንዲያውስ ለእኔም ራእይ ታይቶኛል በብዙ ሰዎችም ተገልጿል ብሎ ጸበሉ ሳይባረክ በራሱ ፈቃድ ወርዶ ጸበሉን ቅዱስ ሚካኤልም ስሙን ጠርቶ ጸበሉ ለ3 ቀናት ቢጠጣ ሁለት ጉበት ጉበት የሚመስል ነገር በእንጨት የማይወጋ ወጥቶለት ዛሬ ፍጹም የሆነ አገልጋይ
እዛው በገዳም ውስጥ
በደብር በዛው ባለሽው ደብር እያገለገለ ይገኛል። እና ይህንን ራሱም ይሁን ምስክርነት ካሁን ቀደም እየሰጠበት የተገኘ ያለበት ቦታ ነው። እንዲህ እያለ በመጣ ጊዜ ልክ በ2002 ነሐሴ ላይ ነው እሱ የተፈወሰው። 2012 ጸበሉ በሕዝብ ታውጆ እግዚአብሔር የፈቀደው ቦታ ነው። እግዚአብሔር ይህን ቦታ ለተለያየ የፈውስ ቦታ የሚያደርገው ነው ብሎ እንዲያውም ታች ዱያንሳ የነበሩት አባት አባ ሀብተ ጊዮርጊስ እሳቸው አውጀው ሕዝቡን አካትተው ቅዳሴ ያስቀድሰው መስከረም 12 ቀን ተባረከ። ከዛን ጊዜ ጀምሮ አገልግሎት እየሰጠ በሚገኝ ብዙ ፈውስ ያደርጋል። ጸበሉ ይመሩት የነበረው በደብሯ የሚገኙት መላከ ሰላም ቄስ ቢራራ ይባላሉ። እሳቸው ጸበሉን ያስተዳድሩ ነበርና በዛን ጊዜ ወቅት አጋጣሚ ሆኖ በዛ ከደብሩ ማር የምትባል አንዲት ሴት በጣም ታማ አንድ ሰዓት ከሙታንሳ አንድነት ገዳም ርቀት የምትገኘው አሙሲት ከተማ በአልጋ ይዘዋት ሄዱ። አጋጣሚ ሆኖ እኒህ ቄስም አብረው ከሴትየይቱ እዛ ነበሩና አሙሲት ላይ እንዳሉ ከሕክምና ሞተች። ስትሞት ቄሱ ራሱ ገነዟት፣ ማለት እግሯን እጇን በሚገባው በባህሉ አሳሰሯት። አሳስረው በአልጋ ይዘዋት ሲመጡ ጸበሉ መንገድ ላይ ስለሆነ እግዚአብሔር የሚሳነው ነገር የለም፣ ሁሉን ያደርጋል። ምን ሙት ያስነሳል፣ ድውይም ይፈውሳል። ይህ ጸበልም ለዚህ ታምር የወጣ ነው። እንደው ጸበሉን እንርጫትና እንያት ብለው ቄሱ ባሉበት አማካኝነት ሲሮጯት ተንቀሳቀሰች። ወዲያውኑ ሕይወቷን ዘራላት። እስካሁንም በሕይወት አለችና ይሄ ሙት ሲያነሳ ያን ጊዜ ሙታንሳ የሚል ስያሜ ተሰጠው።
ተሰጠው። በጣም ይገርማል። ስለዚህ የአካባቢውን ተፈጥሮን ፈርታችሁ ከቅድስና እንዳትቀሩ ከሩቅም ከቅርብም ያላችሁ ወደ ምስራቅ በለሳ ጎንደር ማለት ነው በመሄድ ከበረከቱ እንድትካፈሉ አሁንም ጥሪያችንን እናቀርባለን። አባታችን የገዳማውያኑ ሕይወት ኑሮስ ምን ይመስላል? በዛ በአካባቢ በመጣንበት ሰዓት የስፍራው ቅድስና መቼም የሚነገር አይደለም። ሁሉ ነገር በአይን የሚታየው በጆሮ የሚሰማው ሁሉ ነገር ይመሰክራል። እነዚህ ገዳማውያን ለዓለም እየጸለዩ አባቶቻችን እናቶቻችን እጅግ መከራን በጣም በብዛት እየበሉ ዛሬም ስለኛ መጸለያቸውን አላቆሙም እና የነሱ ሕይወት ምን ይመስላል? ወደ ገዳሙስ የሚገባው አንድ መነኩሴ በምንድን ነው መስፈርቱ?
እሺ፣ ያው እንግዲህ የገዳማውያኑ ሕይወት እንደሚታወቀው ያው እናንተም እንዳያችሁት በፈተና መካከል የቆዩ እናቶችና አባቶች ነው የሚገኙበት። ያው ፈተናው እንደሚታወቀው መልክዓ ምድሩን አይታችሁታል። አካባቢው በድርቅ ተጠቂ ነው። በውሃ ምናምን ተጠራርጎ ምናምን ያው እህል የማብቀሉ ጉዳይም በጣም እንትን ያለ ነው። ለነገር ግን እንደ እግዚአብሔር ቅዱስ ፈቃድ ቦታውን አደርገዋለሁ፣ ምስጢር አስቀምጬበታለሁና የምስጢሩ ተካፋዮች ናችሁ። ቦታውን ቅድስናዬን እያሰባችሁ አምላክነቴን እየመሰከራችሁ መኖር አለባችሁ ካለ የእሱ ፈቃድ ነውና በዚያ ልክ ነው መኖር የተቻለው። እና ወደ ገዳሙ ለመምጣት ገዳማውያን መስሎ ለመኖር መስፈርቱ ከመጀመሪያው መጽናት፣ መጀመሪያ ከጸበሉ ጀምሮ ሲጀመር ጸንቶ በጸበሉና ባለው ትምህርት ሙሉ እምነትን ወስዶ ዓለም ምን ያደርግልኛል፣ ከንቱነቴን ተረድቼዋለሁ፣ አምላኬን አገለግላለሁ የሚል የራሱን እንትን ከወሰደ በኋላ ልክ መስፈርቱን የሚያሟላ መሆኑን ከታየ በኋላ በጋራ ነው ምንኩስናው የተወሰዱ ለመጀመሪያ ጊዜ ማለት ነው። በጋራ ሁሉም አንድ አይነት እምነትና አንድ አይነት ወጥ የሆነ ነገር በረሃቡም በችግሩም ጊዜ ቸግሮናል፣ ርቦናል፣ አልበላንም፣ አልጠጣንም የሚል ሳይኖር በቃ በእፍኝ እንኳን ጥሬ የሚያድሩበት ጊዜ ነበረ እና በእፍኟ ጥሬ ጊዜም እፍኟ ጥሬ አንሳኛለች ሳይባል እንጀራ ከአራት ቢካፈሉም አንሶኛል ሳይባል ግን ማልዳ ደግሞ ሁሉም ሆዱ ጠግቦ ነው የሚገኝ ሞልቶ ማለት ነው። ብቻ ትንሽ ነገር እንዳይታጣ ነው አስፈላጊ የሆነው። ምክንያቱም በረከት የሚሰጥ እግዚአብሔር ካለሽው ትንሽ ነገር ያችን ስለሚያበረክት ከምግብ ህልውና ወደ ሌላ የተዛወረበት ገና ደረጃ ስላልደረሰ ያችን ትንሿን ግን አበርክቶ ረሃብ የማይሰማቸው ያደርግ ነበር። ይሄ የራሱ ጥበብ ነው እና በዚህ ልክ ነው እየቆየ ገዳማውያኑ እየተስፋፋ ሲሄድ ግን የ3 ዓመት ጽናት ወስዶ ልኩ እንትን ታይቶ መነኮሳት መስክረውለት ትክክለኛ የምናኔውን ሕይወት ይጠብቃል ተብሎ በዛ ልክ እንትን እየተሰጣቸው አንደኛ የሆነ በሽታ ካለበት በሽታው በትክክለኛ ተረጋግጦ ለቆት ከዚህ በኋላ ደግሞ ወይም አባት ወይም እናት የተባሉት ትክክለኛ ሆነው ለገዳሙ ምናኔ መስፈርታቸውን ያሟሉ ሲሆኑ ተመስክሮላቸው ይመነኩሳሉ ማለት ነው። እንግዲህ አንዳንዶቹ የሚዘገዩበት ምክንያት አለ። አንዳንዶቹ ደግሞ ልክ እንትናቸውን መነኮሳቱ በትክክለኛ ይህንን ነገር በአጽንኦት ለአገልግሎት የበቁ ናቸው ካሉ እንደው 3 ዓመት እንኳን በጣም ሳይሞላቸው የሚሰጣቸው አሉ። እና የራሱ ቀና እንትናቸው ነው ማለት ነው። ግን ደግሞ ከ3 ዓመትም የሚያልፉ አሉ፣ የሚቆዩ አሉ፣ የሚፈተኑ ይቆያሉ።
የሚፈተኑ
ምክንያቱም ያላቸውን ስራ ከእንሳቸው ከእነሱ ጋር ያለው ምንድን ነው የሚለውን ነገር እየተጠና ይቆያሉ ማለት ነው። እንዲያስተካክሉ በሽታም ካለባቸው በሽታቸው እንዲወገድላቸው ትክክለኛ ገዳማውያኑን ሕይወት እንዲከተሉ በማድረግ የሚቆዩ አሉ እና በዛ ልክ ነው እንትኑ።
አዎ፣ በዓታቸውስ ምን ይመስላል? እንግዲህ በከተማ አንድ ሰው ሲኖር የራሱ መኝታ ቤት አለው፣ ሳሎን፣ kitchen፣ ሁሉ ነገሮች አሉት። ገዳም ውስጥ ይሄ ይሟላ ሳይሆን ምንም ቢሆን ግን መናንያን ሰው መሆናቸው መረሳት መቻል የለበትም። ብዙዋን ክርስቲያኑ ለገዳማውያኑ ምቾት ምን ይሰራል? አዎ ምቾትን ጥለው ነው ወደ ገዳም የገቡት። ግን አላስፈላጊ ዋጋ የሚከፍሉበትን ከክርስቶስ ጋር እንዲገናኙ እድል እንስጥ ነው። ለምሳሌ የጸሎት ሰዓታቸው አለ። በጸሎት ሰዓታቸው ላይ ጸሎት ማድረግ ሲኖርባቸው በመብራት እጦት ምክንያት ጸሎት የማይደረግበት ሰዓት አለ። ጧፍ እናገኝ ነው ያሉት እንጂ ትልቅ ነገር አይደለም እያሉ። ሁለተኛ ነገር ገዳማውያኑ ከበዓታቸው ወጥተው ከሚለምኑ መሬት ቢኖራቸው አርሰን እንበላለን ነው። ያረሱትን ደግሞ ወፍጮ ቢኖር፣ ምክንያቱም ለወፍጮ ሲባል ከዓለም ሰዎች ጋር ይገናኛል። በትንሹ እንኳን ተራው የኔ ነው የኔ አይደለም በሚል መነጋገር ይመጣል። ያ ከገዳም ሕይወት ያርቃል በሚል ነው ለገዳማውያን ወፍጮ እንስጥ ወፍጮ እንትከል እያልን ያለ ነው እንጂ እንደው ገዳማውያኑ ንቀው የሄዱትን ዓለም ያስናቀ ሕይወትን እንገንባ እያልንላቸው አይደለም አይደል አባቴ? እንደው ምን ይላሉ እዚህ ላይ ከእርሶ ቢሰማ?
ያው በዓቱን ከዚህ በፊትም ተከታተላችሁ እንዳያችሁት ነው። ያቺ ደሳሳ ጎጆ ወይም አጭር እንትን ሰው ሙሉ በሙሉ ማግባት ሳችል እንደዚህ እንደ አራዊት ጉድጓድ ዝቅ ብለው የሚገቡባት ቤት የአካባቢው የደን መጨፍጨፍ ምን እንትን እንጨት ያለመኖር ምክንያት በዛች ልክ ነው የተሰራቸው። ያቺ ደግሞ ሶስት ሰውን አራት ሰውን ታስተናግድ ነበር። ያ ምንድን ነው? የማጣት ጉዳይ ነው። የማጣት ጉዳይ ነው እና ለጸሎት እንኳን ቢነሱ አንዱ ተኝቶ አንዱ ቆሞ መጸለይ ምንም አይቻልም። አራታቸውም ቢቆሙ ቦታ ሊበቃቸው አይችልም።
ስለዚህ ያ የነበረው ችግር በጣም ከፍተኛ ነበር። በጣም ከፍተኛ የሆነ አስቸጋሪ ነገር ያነው ደግሞ የአገዳ እሳር እንኳን ሀገሪቱ አካባቢቱ ያ የቀድሞ ሳር አባቶቻችን ሲስተናገዱበት የነበረ ሳር ጠፍቶ አገዳ ነበር። የአገዳ ደግሞ አንድ ከፍት ከመዘዘው አንዱ ከተመዘዘ ሌላውም ተከታትሎ ወርዶ ቁጭ ነው።
ይንሸራተታል፣
ስለዚህ ቤታቸው በላይ የተከፈተ ነው፣ በታች ደግሞ እንዲህ እንዲያው ያጎነበሰ ነው። በዚህ ልክ ሰኔ ሰኔ ላይ ኃላፊ የሆኑትን እባካችሁ አገዳ ጫኑልን፣ እንዲህ እንትን በሉልን እያሉ በጣም ትልቅ እንትን ነበር፣ ፈታኝ ነገር ነበረ። እና ያ ሁሉ ተቻችሎ ግን ያው ዝናብ ቢደበደብ ምንም ቢባል የተጠራንበት ጉዳይ ነው በሚል ተቻችሎ መቆየት ተችሏል። ግን የእግዚአብሔር ፈቃድ ሲሆን ደግሞ የእናንተም ችሮታ ሲደረግ ገዳማውያኑ እንዴት እንዲህ እንትን ያያሉ። አሁን እንደተባለው የጸሎት ጊዜ መኖር አለበት። ትንሽ ጊዜ ማረፍ አለባቸው። ከዛ በኋላ ደግሞ ሲጸልዩ እግዚአብሔርን እያመሰገኑ እንደገና ደግሞ ይህን ያደረጉላቸውን ምእመናን በእድሜም በጸጋም በሀገርም ሰላም ያኑራችሁ እያሉ እንዲጸልዩ ማድረግ አለብን የሚል እሳቤ ታስቦ ምእመናን በረዳችሁት አሁን የእናቶች ግንባታ ተጀምሯል። በጥሩ ሁኔታ እናቶችን ለጸሎትም ሆነ ለቤተ ክርስቲያን መሳም ሆነ ከስራ ውለው ተመልሰው የተወሰነ ጊዜ የሚያርፉበትን ስራ እየሰራችሁ ነው። ይሄ ደግሞ ትክክል ናችሁ። ምክንያቱም ሰው ትንሽ የተወሰነ ጊዜ የሚያርፍበት ነገር ያስፈልጋል። ጊዜ ምናኔ ቢሆንም እንኳ ማረፊያ የግድ ነው። መጠለያ፣ ትንሽ የስጋ ለቁመተ ስጋ ምግብ ያስፈልጋል። ለውሃ መጠጥ የሚያስፈልግ፣ ለጸሎትም መብራት ያስፈልጋል። አሁን መብራት የምንላቸው እጽዋፎች ወይም ዘመናዊ ባትሪ እነዚህ ነገር ሊኖሩ ይችላሉ። እነዚህ ካሉ በተወሰነ ጊዜያታቸው መብራት አብርተው መዝገበ ጸሎታቸውን ሊጸልዩ ይችላሉና ይህን ሁሉ ለማድረግ ምዕመናኖች እየሞከራችሁ ነው ያላችሁ። አሁን የተጀመረው ጅማሬ በትክክለኛ ገዳማውያኑን ከመፍለስ ቦታውን ከመልቀቅ ከተለያየ ችግር ያድነዋል። ምክንያቱም እስከ መቼ ድረስ እንዲሁም የተወሰነ ጊዜያት እንኳን ቢታገስ እስከ መቼ ጊዜ ቤት አልባ እንኖራለን? እስከ መቼ ጊዜስ ምግብ አልባ እንኖራለን? የሚል ነገር እንትን እያለ ሌላ ነገር እየፈጠረ
በዚህ ምክንያት ገዳማውያኑ ይፈልሳሉ። አባታችን እስቲ ንገሩን በደንብ።
ከዚህ በፊት መፍለስ ተጀምሮ ነበረ። ምክንያቱም አንደኛ ቦታው ጠባብ በመሆኑ ህዝቡ አላስቀምጥም ሲል፣ ሁለተኛ እነዚህ የቤት እንትን መስሪያ እንጨቶችም ስለሌሉ ጭምር አራት አምስት በመሆኑ ምክንያት እንዲያውም ገዳሙ ወደ ሌላ ቦታ መዛወር እንዳለበት ሁሉ ታስቦ መጀመሪያ የታችኛው ገዳም ቦታ ይዞ ለቆ ወደ ራያ አካባቢ ሄዶ ነበረ። ይሄኛውም ገዳም ከዛ ለመከተል ተሞክሮ ተይዞ ነበረ እና ግማሽ ያህል ወደ 20 ያህል ሰው ከዚህኛው ገዳም ተነስቶ ወደዛኛው ገዳም ተጠግቶ ሄዶ ነበር። ግን እግዚአብሔር በዛን ጊዜ ሌላ እንትን ገለጸ። ቦታውን ቦታ ስለማደርግ ቦታቸውን እንዳትለቁ የሚል የራሱ ታምራታዊ ታገደ። መሄድ የማይቻል ሆነ።
እንግዲህ ክቡራን ተመልካቾቻችን ከዚህ ታላቅ ስፍራ ነው የበረከትን ትሩፋት እንድትካፈሉ እድል እየሰጠናችሁ ያለው። በምስራቅ በለሳ ጎንደር ማለት ነው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ሲታይ ብቻ እንኳን እጅግ በጣም የሚያረካ ልብን የሚያረሰርስ ታላቅ የቅድስና ስፍራ ነው። ክቡራን ተመልካቾቻችን ለብዙ ነገሮች እየተሳተፍን ነው። ለህንፃ ቤተክርስቲያን ማሰሪያዎች እዛም እዚህም እየተጠየቃችሁ እንደሆነ አውቃለሁ። እዚህ ገዳማውያን ግን ያሉት ህንፃ ቤተክርስቲያንን አይደለም ገንቡልን እያሉ ያሉት ኑና በረከትን ውሰዱ፣ ከጸበሉ ኑና ተጠመቁ፣ ስፍራው ላይ ኑና ሱባኤን ያዙ። ከሌላም ባለፈ ደግሞ በተወሰነ መልኩ ገዳማውያኑ እንዳይፈልሱብን ጸሎታቸው እንዳይቋረጥ ማገዝ የምትችሉትን ነገር እንድታግዙ ጥሪያቸውን እያስተላለፉ ነው። የትናንት ታሪክን ነው አሁን እያወራን ያለ ነው። በገዳም ውስጥ ደግሞ አሁን የተጀመረ እጅግ ልብን የሚያሞቅ ደስ የሚያሰኝ ተግባርም አለ። በማህበረ ቁስቋም አማካኝነት ምን እየተሰራ ነው? ማህበሩ ምን እንዲሆን ነው ወይም ደግሞ ገዳሙ ምን እንዲሆን ነው የሚፈለገው? ስለሱ እናንሳ አባታችን።
ያው ማህበረ ቁስቋም ገዳሙ በትክክለኛ እግሩን አስተካክሎ ረግጦ ራሱንም አስችሎ ሌላ ገዳማትን ሌላ ችግረኛ እንዲረዳ የማድረግ ስራ በመስራት ምዕመናንን በማስተባበር የገዳማውያንን ችግር በማስተዋወቅ በማስተላለፍ ያለንን እንደዚህ የምታያቸው ደሳሳ ጎጆዎች ምን እንደነበሩ ሊያስተዋወቅ ሊያስረዳ የቻለ እሱ ነውና እና ምዕመናን የላካችሁትን ገንዘብ ደግሞ ሙያ ላይ በመዋል ለምሳሌ አሁን ወደ 2 ሚሊዮን ነው ምናምን የፈጁ የእደ ጥበባት መሳሪያዎች ገብተዋል። እነዚህ በስራ ላይ እየዋሉ አሁን ወደ ግብይትም እየገቡ ናቸው ማለት ነው። ምርታቸው ተመርቶ እንግዲህ ትናንትና በነበረው አዲስ አበባ ስብሰባ ብዙ እንትኖች ተሽጠዋል። ቢያንስ ወደ 70,000 ምናምን ብር የተሸጠበት ጉዳይ አለ። ይሄ
ነጠላው ማለት ነው። እርሱም የለበሱትን ጨምሮ ማለት ነው። ገዳማውያኑ አሁን ማምረት ጀምረዋል።
ማምረት ጀምረዋል።
ከጥበቃ ከልመና አሁን ወደ ማምረት ተሸጋግረዋል።
አዎ ተሸጋግረዋል ማለት ነው።
እሺ።
ይሄ እንዳለ ሆኖ ከፀሐይ ሲሰራ የነበረው ሽመና ባህላዊ ሽመና በአዳራሽ እንዲሆን አዳራሽም አልፎ ደግሞ አቧራም እንዳይነካው የተሰራው ስራ በጽዳትና በጥራት እንዲሆን ሊሾ በማድረግ እነዚህን ስራዎች በተዋናይነት እያሰራና እየሰራ ይገኛል ማለት ነው።
ማህበረ ቁስቋም ማለት ነው። ይህ ማህበረ ቁስቋም ክቡራን ተመልካቾቻችን 21 ዓመት የሞላው በጣም አንጋፋ ለቤተ ክርስቲያን ዋልታ ማገር ለመሆን የተነሳ እጅግ ድንቅ ማህበር ነውና አሁን እያያችሁ ያላችሁት ምስልም በዚህ በእንተ ስማ ለማርያም ለእኔ ተማሪ የተሰኘን ፕሮጀክት ይፋ ሲደረግ በመዲናችን አዲስ አበባ በ4 ኪሎ ቅድስት ሥላሴ አዳራሽ ውስጥ የምታዩት መርሃ ግብር ነው። እንዲህ በምታዩት እንዲህ በአማረ መልኩ እንዲካሄድ እየሆነ ነውና ይህ ማህበር በቀጣይነትም ደግሞ በጣም በርካታ የአብነት ተማሪዎችም እንዲፈሩ የአብነት ትምህርት ቤቶችን ማቋቋም ላይ ይዟልና አሁን ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናንተን የሚጠይቃችሁ ብር ስጡን አይደለም፣ ክር ላኩልን ነው፣ ቀለም ላኩልን ነው፣ ሶላር ከተቻለም ደግሞ ጀነሬተር። ምክንያቱ ደግሞ ምንድነው እሱ ከተባለ ገዳማውያኑ ከመለመን ወጥተው ወደ ማምረት ምስጋናን ሳይዘነጉ ያመረቱትን ምርት ደግሞ ገቢና ወጪውን ለማስላት አይደለም፣ ሌሎች ገዳማውያንን ለማገዝ፣ ሌሎች ደብሮችን ለማቋቋም፣ ሌሎች የተዘጉ አብያተ ክርስቲያናቶችን ለማስከፋት። ክቡራን ተመልካቾቻችን እዚህ ከተማ ላይ የምንመለከተው በሰበካ ጉባኤ ምርጫ የምናያቸው ሽኩቻዎች ምንጫቸውና መድረሻቸው ምን እንደሆኑ እናውቃለን። እኛ ዕለት ዕለት ሙዳየ ምጽዋት እየሞላን ሙዳየ ምጽዋትን የሚገለብጡብን ደግሞ እያየን ነው። እነዚህ ገዳማውያን ደግሞ ራሳቸውን አሳልፈው ለክርስቶስ ሰጥተው የምድር ችግር ሳይበግራቸው እኛ ልጆቻችንን እያስተባበሩ እነሱ ጸንተው ለሀገራችን በምልጃቸው ሳይቋረጡ አሁን ደግሞ ለሌላ ቤተክርስቲያን የሚሆኑበት መንገድ ላይ ነውና ከስር በምትመለከቷቸው የማህበረ ቁስቋም አካውንት እንግዲህ አሁንም የበኩላችሁን ብታደርጉ በቀጥታ የሚመለከተው ስፍራ ላይ የሚገኝ ስለመሆኑ እንዲሁ አልጠራጠርም። ወደ ሌላ ጉዳይ እናምራ። አባታችን የእናቶች በዓት በዚህ መልኩ እየተሰራ ነው እያሳየን ባለንበት መልኩ የሸማ እቃው ገብቷል፣ መሳሪያውም ገብቷል፣ ሸማውም እየተሰራ ነው፣ ምርቱም እየወጣ እያየን ነው። እስከ 70,000 ድረስ ተሽጧል። እርስዎ የለበሱትን ነጠላ ጨምሮ ለእኛም ተልኮልናል። እንዳጋጣሚ ስላልደረሰን ነው፣ ይደርሰናል። ክቡራን ተመልካቾቻችን በሚቀጥለው ግን የሚቀሩ ነገሩ ደግሞ እዛ ውስጥ አሉ። እናንተ ክቡራን ተመልካቾቻችን ስትመጡ ያው የከተማ ሕይወት በጣም ከባድ ነው። ከማረፊያው ጀምሮ እስከ መጸዳጃ ቤት ያስፈልጋል። ገዳሙ የመጸዳጃ ቤት ግንባታ እንደዚሁ ያስፈልገዋል። ለጉብኝት የሚመጡ አካላት እንዲሁ ማረፊያ ቦታ የሚያስፈልጋቸዋል። እንዳትንገላቱብን እሱም መስራት ያስፈልጋል። ሌላው ትልቁ የአባቶች በዓት ደግሞ የለም። የእናቶች በዓት እግዚአብሔር በፈቀደ መልኩ በሚያምር መልኩ ተሰርቷልና እስቲ የአባቶችን በዓት ችግር ደግሞ እንግለጠው።
ያው እንግዲህ እንደተባለው የእናቶች አሁን የተገባደደ መጨረሻ ለሚያዝያ ላይ ክንውኑ ተደርጎ ርክክብ ይደረጋል። እዚያ ቀጥሎ የቀረና የእናቶች የአባቶች በዓት ነው። የአባቶች በዓት ያው ምንድነው ምዕመናኖቻችን አሁን ቀደምም ባደረጋችሁት ግዳፍና እርዳታ በማህበረ ቁስቋም አማካይነት ስራው እየተሰራ ይገኛል። ይህን ስራ በመስራት ላይ ደግሞ ጥር ላይ ይጨርሳል የተባለበት ምክንያት ነበረ። ለነገር ግን እስካሁን የቆየበት ምክንያት ምንድን ነው ከተባለ የሀገሪቱ ያለው ቀውስ ችግር ነው። ምክንያቱም መኪናው ሲመጣ 3 ቀን ያደረበት የቆመበት ሁኔታ አለ። እናት አካባቢ፣ አዲስ ዘመን አካባቢ ያደረ በእንትን ባለ ምክንያት እግዚአብሔርን እንደው በቸርነቱ አሽለኩልኮ በቸርነቱም እያራራ ያደረገው እንጂ እስካሁን የተጓተተበት ችግር ይሄ ነው። ምናልባት እናንተም ለምን ቆየ ዘገየ በተባለበት ጊዜ ለምን አልተሰራም ልትሉ ትችላላችሁ። ይሄ የሆነበት ምክንያት ግን የጦርነቱ ምክንያት ነው። እኛም እንዲያው ዕለታት አንድ ቀን ወደዚህ ጉባኤ ለመምጣት ስንፈልግ ስንመጣ መንገድ ላይ ተተኩሶብን ብዙ ጦርነት አሳልፈናል። በዚህ ልክም ይህንን የእናንተን መልእክት እያስተላለፉ ገዳማውያኑን ወደ ስራ ብቃት የሚያደርሱት ማህበረ ቁስቋምን በዚህ ዓመት ወደ 7 ጊዜ ሲመላለሱ ጠበንጃ እየተደገነባቸው ማናችሁ እየተባሉ ውረዱ እየተባሉ እየተዳሰሱ በጦርነት መካከል ነው ይሄ የተሰራ። በጣም የሚደንቅ ነው። እንዲያው እጹብ ልትሉት ትችላል ማለት ያስችላል። እናንተም ተረዱት ይሄን ነገር እና ይህን ሁሉ ተቋቁሞ ነው ይህ ማህበር እየሰራ ያለው፣ ተልኳችሁን እየፈጸመ ያለው፣ የላካችሁትን ገንዘብ ተግባር ላይ እየዋለ ያለውና አሁን የምንሸጋገረው ወደ አባቶች በዓት ስለሆነ የአባቶች በዓት ያው እንግዲህ ትንሽ ያንኛው ደገታማና በጣም አስቸጋሪ ቦታ ስለነበረ ችግሩ በጣም እንትን ያለ ነበረ። ብዙ ጊዜ የወሰደው አንዱ ምክንያት ይሄ ስለነበረ ነው። የአባቶች ደግሞ ትንሽ ሜዳማ ነውና ተባብራችሁ ይህንን እንድትሰሩ መልእክታችን በዚህ እግረ መንገድ ነው እንትን የምንለው። ምክንያቱም የእናንተ ሀሳብ ነው። ግማሽ ጎኑን ሰርታችሁ ግማሽ ጎኑን እንደማትተውት ምዕመናኖቻችን እናምናቸዋለን። በውስጥም ያላችሁ በሀገር ውጭም ያላችሁ እናምንባቸዋለን ነው። ከዚህ ሌላ ገዳሙ የሚፈልጋቸው ልማቶች ተጨማሪ ልማቶች አሉ። ብቻ አይደለም አሁን ታስቦበት የተገዛው ማሽን ግማሹ በመብራት የሚሰራ ነው። ስለዚህ ገዳሙ መብራት ይፈልጋል። የታቀዱ እቅዶችም አሉ። ዲናሞ መፍጮ ምናምን ያስፈልጋል። በቅድም አቶ ነጋሽ ሲገለጽ የነበረው ገዳማውያኑ ከዓለማውያን ጋር ጭቅጭቅ እየፈጠሩ በመፍጮ መኖር የለባቸው። ስለዚህ ከዛ ገለልተኛ ሆነው በራሳቸው እንትን መጠቀም መቻል እንዳለባቸው ይታሰብ ነበርና እነዚህ የምናደርግ ከሆነ ደግሞ መብራት ያስፈልጋል። ያ አንዱ ነው። ሁለተኛው ዋነኛውና በበለጠም በጣም በጣም አሳሳቢ የሚሆነው ውሃ ነው። ውሃ ለማንኛውም አስፈላጊ ነው፣ ለመታጠብም ለመጠጣትም። አሁን ምዕመናኖቻችን ወደዚህ ገዳም ለመምጣት ጉጉት እንዳላችሁ ይታወቃል። ነገሮች ሁሉ ተስማምተዋል፣ መስፈርቱ ተሟልተዋል የሚለው ጥያቄ ካልሆነ በስተቀር እንደምትመጡ እናምናለን። ግን ስትመጡ የውሃ ቅድም እንደተባለው መጸዳጃ፣ ማረፊያ ቦታ ያስፈልጋል። እነዚህም ዋና ወሳኝ የልማቶች እንትን ናቸው። ውሃ ወሳኝ ስለሆነ እንዲያው ይልቁንም የከተማ ወገኖቻችን በሚመጡበት ጊዜ ተቀዳሚ ተፈላጊ ነገር ነውና ወገኖቻችን ሁሉ ሲመጡ ውሃ በባህላዊ ለኛ ለገዳማውያኑ የምትሆነው ብቻ እንዴት ትበቃለች? አሁን ያለውን ስራ ግንባታው ምናምኑን ሲሰራበት ውሃው የማለቅ እንትን እያሳየ ስለሆነ እንደው እንግዳ በመጣ ጊዜስ እንዴት እናደርጋለን የሚለው ሀሳብም አለ። በዚህ ላይ
እንዲረባረቡ ክቡራን ተመልካቾቻችን እንግዲህ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም ስንነግር በማሳየት ልንነግራችሁ አንችልም።
እንድትረባረቡ።
እራሳችሁ ሄዳችሁ ካላያችሁ ፈጽሞ ምድረ በዳ ነው። ፈጽሞ አባታችን አሁን ይቅርታ የሚጠይቁበት ጉዳይ ይቅርታ የሚያስጠይቅ አይደለም። ሰላም እንኳን ቢሆን ከዚህ ጊዜ በታች ያ ገዳም ተገንብቶ የሚጠናቀቅበት አይደለም። ከዋናው አስፋልት ያለው ርቀት ልነግራችሁ አልችልም። ከቤተ ክርስቲያኑ ከቅዱስ ሚካኤል ወይም ደግሞ ከአባቶች በዓት እስከ እናቶች በዓት ድረስ ደግሞ ያለው እጅግ በጣም አስፈሪ ፍጹም ገደላማ ስፍራ ነው። መብርሃን ናት እጃችንን ይዛን ሄደችው በዛ በጨለማ። መቼም በጠዋት ሳየው በዚህ ነው ወይ የመጣሁት ብዬ ደንግጫለሁ አባታችንና የመጀመሪያው ቀን የእውነቴን እኮ ነው። በእውነት በእውነት እመብርሃን እጇን ይዛ ካሻገረችን መንገድ ያ ነው። ሌሊት ላይ ነው የሄድነው የመጀመሪያውን ጉዞ። ክቡራን ተመልካቾቻችን እመቤታችን ነበር ጉዞ እንትን ነበር ጉባኤ ነበረን አይደል? ሐሙሲት ላይ ነው። ከዛ እንግዲህ ወደ ገዳሙ ማደር አለብን ብለን ምክንያቱም የሚታደርበት ከተማ ይሄ ነው የሚባል የለም። ሌሊቱን ጉዞ አድርገን እዛ አንድነት ገዳም ገባን። በዛ ገዳም ውስጥ ስንሄድ በቀን ታዩታላችሁ። የሰው ልጅ ያንን የሚሄድ አይመስለኝም።
እንግዲህ እመብርሃን ይዛ ያሻገረችን ነው። ከአንዴም ሁለቴ ተመልክተነዋል። አዎ አሁን አካባቢው ያለበትን እናውቃለን። እኛም ስንወጣ ስንገባም ተኩስ ስንመለከት ነበረ። ምክንያቱም የተማመንነው የቅዱስ ሚካኤልን አምላክ ነውና ቅዱስ ሚካኤልም አግዞን ምንም ሳንሆን ወጥተናል። አሁንም ደግሞ ነገሮችን ለመስራት ለመሄድ አይቻልም። በየመንገዱ ኬላ አለ። የጸጥታው ጉዳይ አሳሳቢ ነው። ከዛ ባለፈ ተፈጥሮ በጣም አሳሳቢ ነው። ውሃ የሚባል የለም። ክቡራን ተመልካቾቻችን ውሃ ማውጣት የምትችሉ ክርስቲያኖች አስራታችሁን እዚህ ገዳም ላይ መታችሁ አውጡ። ለገዳማያኑ ውሃ አውጡላቸው። ውሃ የሌለው ገዳምና የአብነት ተማሪ የሌለው ቤተክርስቲያን ዋጋ የላቸው። ተተኪ የአብነት ትምህርት ቤት ከሌለ፣ ገዳም ውስጥ ደግሞ ውሃ ከሌለ ገዳማውያን በጣም የሚቸገሩበት ነውና ከዓለማውያን ጋር እንዳይገናኙ አልፎ አልፎ ደግሞ ከማህበረሰቡ ጋር የሚፈጠሩ አለመግባባቶችን ለመቅጨትም ገዳማውያንን በሚመለከታቸው በሚገባቸው ቦታ ላይ እናስቀምጣቸው። ክቡራን ተመልካቾቻችን ወደ ገዳሙ ስንመለስ በጣም በሚገርም መልኩ በጣም በሚያስደንቅ መልኩ የአብነት ትምህርት ቤት ደግሞ ተጀምሯል። ስለ አብነት ትምህርት ቤቱ እናንሳ። ዛሬ ላይ የአብነት ትምህርት ቤቶቻችን እየፈረሱ በኬጂ እና በመዋለ ሕፃናት ወይም ደግሞ በሌሎች እየተተኩ ናቸው። እነዚህ ከግብረ ገብ አንጻር ይሄ ነው የምንላቸው የሚፈይድ ነገር የለንም። በቤተክርስቲያን ታሪክ ደግሞ ተተኪ የሚለውን ነገር እያጣን ያለንበት ሁኔታ ነውና እስቲ ስለ አብነት ትምህርት ቤቱ ጅማሬ የሚንገሩን አባታችን።
የአብነት ትምህርት ቤት ያው ለቤተ ክርስቲያን ሕይወትና በአጠቃላይ የመጀመሪያ መመላከቻዋ አይኗ ነው ማለት ይቻላል። ሀ የሚለው ፊደል ጀምሮ ተምሮ ሙሉ የሆነ የቤተ ክርስቲያንን አገልግሎት ሲይዝ መላ የቤተ ክርስቲያኒቱን ሕይወት እንደ መጠኑ አገልግሎት በሚሰጡባት ጊዜ ቤተ ክርስቲያኒቱ በሕይወት የመኖሯ ጉዳይ በዚህ ላይ ነው የሚሆነው ማለት ነው። እንግዲህ የቤተ ክርስቲያኒቱ የአገልግሎት ዘርፍ እስከ 4 እስከ 5 መምህራን ይኖሯታል ማለት ነው። ይኖሯታል። እነዚህ በተሟላ ሁኔታ እንዲኖርላት ቤተ ክርስቲያኒቱ ትፈቅዳለች። ምክንያቱም መጀመሪያ እግዚአብሔር እሱ የሚመሰገንበትን የምስጋና ድምፅ ወይም የምስጋና ቃና ለቅዱስ ያሬድ ሲገልጽለት ቤተ ክርስቲያን የኢትዮጵያ ይልቁንም የኢትዮጵያ ቤተ ክርስቲያን በምን አይነት እግዚአብሔርን በተለየ ምስጢርና ጥበብ እንደምታገለግለው ስለሚያውቅና ስለሚረዳ እግዚአብሔር ስላወቀም ሰማያዊ የሆነውን አገልግሎት ለምድራውያኑ ለእኛ ሰጠን ማለት ነው። ግን አሁን ባለንበት ጊዜ ስናየው ደግሞ እነዚህ ሙሉ በሙሉ እየጠፉ ሌላ ተተኪ ነገር ዘመናዊ ነገር እየተተካባቸው ነው። ስለዚህ ቤተ ክርስቲያን ያላትን ሕልውና የምታጣበት አስጊ ነገር ላይ ደርሳለች ማለት ነው። በትክክለኛ አሁን የተገለጸው በእንተ ስማ ለማርያም ለእኔ ተማሪ የሚል ሀሳብ ይዞ የተነሳው ማህበረ ቁስቋም ስናየው የቤተ ክርስቲያንን ሕይወት ደግሞ ለማምጣት የተጓደለውን ለማሳካት ትልቅ እንትን ይዞ ተነስቷል። ትልቅ ሞፈክር ማለት ነው። ሞፈክር ይባላል በዘመኑ እና ይዞ የተነሳ ነው ማለት ነው። በእውነትም ቤተ ክርስቲያንን ሕይወት በአሁን ጊዜ እንዴት ተረዳት የሚለውን ካየነ የድጓ መምህራኖች እየጠፉ ጥቂቶች ቀርተዋል። የመጽሐፍ መምህራኖች አራቱ ጉባኤያት እየጠፉ ትንሽ ትንሾች ብቻ ቀርተዋል። ሌላውም እንደው ትንሽ አቋቋም በቅኔውም እንደዚሁ ያን ያህል እየጠፋ ነው። ምክንያቱም ዘመናዊነቱ እያደለው ሰው ወደ ዘመናዊነቱ ምግብም ስለሚያጣ ሌሎች መቋሚያም ነገር ስለሚያጣ ወደዛ የመገልበጥ እንትን እያሳየ ነው ያለው። ለምን ቤተ ክርስቲያንን እየተወ ዘመናዊነትን እንትን እያደረገ እየመረጠ ነው ያለው። አሁን እውነት ለእውነት ካየነ ግን ምንድን ነው ግን ከመጀመሪያው ጀምሮ ሊማር የሚማርበት መስፈርቶቹ እያጣቸው ስለሆነ ነው። እያጣቸው ስለሆነ ለምን ከተባለ ቀደም ብሎ አባቶቻችን በእንተ ስማ ለማርያም በሚልበት ጊዜ ጓጉተው ነበር የሚሰጡት። በከተማ ወይም በገጠር ኢትዮጵያውያን በተለይ በሰሜኑ ክፍል ብዙ ጊዜ ለተማሪ የራሱ ሕይወት አድርጎ ያለ። እኔ በምማርበት ጊዜ አንድ እንትን አይቻለሁ ታሪክ። ለእኔ አባት ከእኔ እየተማርኩ እያለ የኔ አባት አንድ ተማሪ በሕይወቱ ይዞት ነበር።
እና ሲታመም አስታመው አሳክመው ምን ብለው ሲያድኑ ታውቃለሁ። አክስቴ ደግሞ በዚህ በተመሳሳይ ሌላ አንድ ተማሪ እነዚህ እንዲህ ሲያደርጉ አይ ነበረ። አሁን ያነ ቀርቶ አሁን ሰው ቁራሽ ለመስጠትም እንትን ያለበት ጊዜ ነው።
ውሻም ፈቶ የሚለቅ አለ።
አዎ አድርሻለሁም ይባላል። ይህ ተማሪ ውሎውን ሲቃጥን ሲቃጥን ውሎውም እንትን ካጣ ምግብ ካጣ እንዴት ይማር? ሌላ አማራጭ ነው የሚይዘው። ሌላው ደግሞ መከራ አጨዳ ምናምን ሲያጭዱ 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 ከርመው ለበጋ መማሪያ ክረምቱን መከሩን በእንትን በኪራይ ይኖራሉ። አሁን በዛ ጊዜ የቀረው ትምህርት ሌላ ጊዜ ይገልባቸዋል ማለት ነው። ይህም ደግሞ አንዱ ፈተና ነው ለተማሪ ለትምህርቱም አንድ ፈተና ሆኖበታል። ግን ትምህርቱ ሳይሆን ቤተክርስቲያን ተፈተነች ማለት ይቻላል። ቤተክርስቲያን ስትፈተን ምዕመናኖቿ ምን ሀሳብ ጸንሰውላታል ወይስ አስበውላታል ስንል እስካሁን የቆየ ወይም ደግሞ የታየ ነገር ባይኖርም አሁን ማህበረ ቁስቋም አዲስ ነገር ይዞ መምጣቱ ቢያንስ ለመነሻ የሆን 22 ቤተክርስቲያን የአብነት መምህራን ለምዕመናኖቻችን አስተዋውቀን እነዚህ መሰረታዊ ነገር መያዝ አለባቸው ብሎ ማሰብ ትልቅ ነገር ስለሆነ አደራችሁ ምዕመናን ይሄን የህይወት ጉዳይ ስለሆነ የሃይማኖት ጉዳይ ስለሆነ በአጽንኦት ተመልክታችሁ ከሁሉም የበለጠውን መሰረታዊ ነገር እንድትራዱና ለቤተ ክርስቲያኗ ማንነት ያለውን ጥያቄ በልብ እንድትረዱት እኔም ጭምር አደራ እላለሁ።
ክቡራን ተመልካቾቻችን በጣም ልብን የሚነካ ታሪክ ነው እየሰማን ያለ ነው። ግን በዚህ ጊዜ ላይ ደግሞ ጨለማ ብለን ለምናስበው ዘመን ብርሃን የሆኑን እናትና አባቶች ያሉበትን ገዳም ነው እያስተዋወቅናችሁ ያለ ነው። የእውነት መንገዱ ለጠፋችሁ፣ መንገዱን መመላከት ለምትፈልጉ ወደዚህ ገዳም እንድትሄዱ እንዲሁ አሳስባለሁ። አዎ አውቃለሁ፣ አሁን ባለበት ሁኔታ ሰላሙ እጅግ አሳሳቢ እንደሆነ አውቃለሁ። ነገ ይህ ገዳም እንዲቆይላችሁ ዛሬ ባላችሁበት ደግሞ በእጅ ስልካችሁን በመጠቀም ከታች በምታያቸው የባንክ አካውንት በማስገባት ገዳማውያኑ የጀመሩትን ስራዎች እንዲወጥኑ ህይወታቸውንም እንዲያቆዩ የበኩላችሁን ድጋፍ እንድታደርጉም በአክብሮት እጋብዛለሁ። በጣም የገረመኝ ሌላኛው ነገር አባታችን እርስዎ ምንኩስናን ከተቀበሉ በኋላ ልጆት አይቻታለሁ እዛ፣ እርሷም እንግዲህ መንፈስ እያሰቃያት ነው። እግዚአብሔር ደግሞ ምሕረቱን ይሰጣል አምናለሁና ኑ ትፈወሳላችሁ ብቻ ሳይሆን እኔም እፈወሳለሁ ብለው ነው ያመኑት። እርሶም ልጄ ትድናለች ብለው ተስፋ የሚያደርጉበትም እግዚአብሔር አዎ ብዙ ነገሮችን አድርጎሎታልና ወደ ምንኩስና የገቡበትን ሀሳብ እስቲ እናንሳ። ልጆት ደግሞ እዛው በመንፈስ ተይዛ እየተሰቃየች በነበረበት ጊዜ ላይ ሌሎች ገዳማውያን ያደርጉት የነበሩትን ጸሎት እስቲ እናስታውሰው። አሁን ላይ ያለችበትንም እንዲሁ እናውሳ።
አዎ ልጅቱን እንዳያቸዋት እንደዛ አይነት በሽታ ወይም ደግሞ መንፈስ ነበረባት። ይሄ ያው እኔ ወደ ገዳሙ የመጣሁበት ብዙ የተለያዩ ፈተናዎች አሉ። ሁላቸውም መዘርዘር አይቻልም። እና ወደ ገዳሙ ከመምጣቴ በፊትም በቤት ውስጥ ብዙ ተፈታታኝ ጉዳዮች ነበሩ። ፈተናው ሲሆን ደግሞ የእግዚአብሔር ቸርነትና ምሕረት ደግሞ በዛ መካከል ነበር። ግልጽ በግልጽ ማለት ነው። እግዚአብሔር ቸርነቱን ያሳያል፣ ጠላትም ደግሞ የራሱን እንትን ያሳያል። እንደዚህ ያለ ባለበት ጊዜ መካከል ላይ እንዳለነ እቤቱ ላይ እዛው ላይ የምህረቱን የቸርነቱን ስራ እናያለን፣ የፈተናውን ስራ እናያለን። ሁለቱንም እየስተናገርነ ባለንበት ጊዜ የመጨረሻ ወደዚህ ገዳም እንድመጣ ያው የእግዚአብሔር እንትንም ግዳጅ የተጨመረበት ነው ማለት ነው። ማለት ወደ ቦታው እንድትመጣ የሆነ ፈቃድም የእግዚአብሔር ፈቃድ ካለ ፈተናው በመጨመሩ ምክንያት ከጨመረም በኋላ እኔ ወደዚህ ጸበል መጣሁ። ከጸበሉ ስመጣ ደግሞ ልጅቱ በጣም የሆነ ከዚያ በላይ ካያችኋት በላይ አስቸጋሪ ነገር ነበረ። በዛ ላይ እንዳለ ስንቀጥል የኔ የዚህ ቦታ በዚህ ቦታ መኖርና ዓለሙን የመተውም ጉዳይ በዛ ላይ ግልጽ ሆኖ ይቀርብ ነበር ማለት ነው። ግልጽ ሆኖ ይቀርብ ነበር። አይ እኔም ለተወሰነ ጊዜ ልጆች እንደታመሙ እነዚህ ብቻ አይደሉም ሌላም ፈተናም አለ በዚህ መካከል እንዴት ይሆናል የሚል የራሴን የተወሰነ እንትን አቀርብ ነበረ። ስንል ግን የመጨረሻው እኔ እስካልመነኮስኩ ድረስ ያ ነገር እንደማይሆን የመጨረሻ ድምዳሜ ላይ ደረሰ እና ያው እኔም እምነት ወሰድኩ። አይ እኔ አንተን ለመከራከር እግዚአብሔርን ለመከራከር ፈልጌ አይደለም፣ ግን ምናልባት ደግሞ ባለው እንትን ላይ ነው ብዬ የሚል ሀሳብ እንጂ ስወስድ ራሴ እምነቴን ስወስድ በሽታው እንትን እያለ መጣ። መንፈሱ እየተያዘ እየተያዘ እያከተመ እያከተመ መጨረሻ ላይ ምንኩስናውን ስቀበል ጠፋ።
ጠፋ።
ሙሉ ሙሉ ጤናዋን ሰላሟን አገኘች።
ክብር ለመድኃኒዓለም።
ከዛ በኋላ ያው ምንኩስናውን አገልግሎት ጀመርን። እንግዲህ አገልግሎት ስንጀምር እኒህ ስራዎች በሙሉ ከቅዱስ ሚካኤል እውቅና ጋር ተያይዞ አጋጣሚ ሆኖ በዚህ እግረ መንገድ ልማቱ ተጀመረ ማለት ነው።
ይገርማል። እንግዲህ በፈተና ጽና የሚለው ይሄ ነው። ጠንካራው ፈተና ጠንካራ አባትን ሰጠን፣ የበረከት አባት እግዚአብሔር የእውነት እግዚአብሔር ይመስገን። በእርሶ ምክንያት ደግሞ ብዙዎችም ወደ ገዳሙ እንደመጡ ሲነግሩን ነበረ እና ከአባትም በላይ አባት ኖት። ስለኛ የሚሰጡን ክብር፣ ፍቅር በጣም ነው የሚገርመኝ ስንመጣ በዛ ገዳም እዚህም ሲመጡና እግዚአብሔር በእድሜ በጤና ይጠብቅልን አባታችን፣ ገዳማውያንንም እንደዚሁ እግዚአብሔር ያስባቸው። እግዚአብሔር ሁሌም ከነሱ ጋር ነው። እኛ ልጆቻቸው ደግሞ ስለኛ ስለሚጸልዩት እናት አባቶቻችን አስራት በኩራቶቻችንን ማውጣት መቻል አለብንና እመኑኝ በጣም የምትባረኩበት ድንቅ የበረከት ስፍራ ነው። ሂዱና ተመልከቱ ስንላችሁ ክርስቲያኖች፣ ይህ ቦታ የጉብኝት ቦታ አይደለም። ለጉብኝት ማንም እንዲሄድ አንፈልግም። ፎቶ ሰልፊ የሚነሱ ክርስቲያኖችንም አንፈልግም። ልባቸውን ለክርስቶስ የሚያስገዙ ራሳቸውን በትህትና በፍቅር ዝቅ የሚያደርጉ ምዕመናንን ነው የምንፈልገው። ምክንያቱም ያ ቦታ የበረከት ቦታ ስለሆነ ማለት ነው እና ዓለማውያን መጥቶ ደግሞ ቦታውም ቅድስናው እንዲታጣብንም አንፈልግም። ብርም የሚፈልግ ገቢም የሚፈልግ ቦታ አይደለም። ያ ራሱን ችሏል፣ ይችላልም፣ እግዚአብሔርም አስችሎታል። ጥቂት ድጋፍ እንድታደርጉና ሌሎችን እንዲያስችል ለማድረግ የሚታሰብ ነው። ውይይታችንን ከመጨረሳችን በፊት አባታችን እንደው በገዳሙ ላይ ችግሩም ሊሆን ይችላል፣ መልካሙም ሊሆን ይችላል፣ እኔ ያላነሳሁትም ሊሆን ይችላል። እንደው እርስዎ ማንሳት የሚፈልጉት ነገር ካለ እድሉን ልስጥ።
አመሰግናለሁ። ያው እንግዲህ ብዙዎቹን ነገሮች ምዕመናን እየተራዳችሁ እናንተ ባለሚዲያዎችም እስከ ቦታው እየመጣችሁ ብዙ ነገር እየተቀረፈ ያለበት ጉዳይ ነው። ግን የመጨረሻ የገዳማውያኑ ሕይወት መሰረት ያደረገ ነገር ምንድን ነው ብንል መጠለያ ከተሰራላቸው ውሎ ማታ መቼም መክፈልት መቁነን ያስፈልጋል። መቁነን ለማስፈለግ አስፈለገ ደግሞ መሬት ያስፈልጋል። ለምሳሌ አሁን ይሄ የማደግ ፎጣ ብንል ሽጠን አዙረን ለምግብ ካደረግነው ሙሉ በሙሉ ሕይወቱን ትክክለኛ የአሁኑን ዘመን ሸመት እንትን ይዋጣዋል ማለት አይቻልም። ስለዚህ መሬት ያስፈልገዋል። መሬት ያስፈልገ አሁን እዛ ቦታው ላይ ገዝተን ማረስ ጀምረናል። አምስት ጥንድ ጠምደን ከርመን ምን አገኘን? 25 ኩንታል። እንግዲህ እዩት። ያውም ደግሞ እንትኑ ከ40 ከ50 ሺህ ከ60 ሺህ የሚደርስ እንትን ተገዝቶ ያችን ያረስናት ይህ ተገኘች። ይህም መነኮሳት ምን ያህል ስንት ወር ትመግበዋለች ብንል አሁን ለእናንተ እንትኑ ልተወውና የለም መሬት በሀገራችን ውስጥ ለኢንቨስትመንት የሚሰጡ መሬቶች፣ በሀብታም የሚሰጡ መሬቶች አሉ። እነዛ ላይ መሬት ማግኘት አለብን የሚል ወደ መንግስት እንትናችንን እያቀረብን ሮሯችን እያቀረብን ነው። እኒህን ጥያቄ በምናቀርብበት ጊዜ ደግሞ ከዛ እንትን ያስፈልጋሉ ክፋያዎች፣ ምናልባት መሬቱ የምናገኘው ቢሆን የሚሰጡ ክፋያዎች ይኖራሉ። እንደ መንግስት የሚጠይቀው ነገር ስለሚኖር እነዚህን ማን ይዝጋቸው ካልና ከኛ ምንም ብር የለም። አሁን በትክክለኛ እግራችን አቁማችሁናል ወይም ደግሞ ገዳሙ ሕይወቱ አለ ብለን የምናስበው መሬት ስናገኝ ያ ዘላለማዊ ነው። መነኮሳቱን እስከ ዘላለም የሚጠብቅ እንትን ነው ማለት ነው፣ የማይቀንስ ወይም ደግሞ የማያረጅ።
መሬት አላገኛችሁ እንደ አባታችን?
አላገኘንም።
አላገኛችሁ። በኪራይ ነው?
በኪራይ ነው። ያችን አይደለም፣ እዛው ሀገራችን ነው።
እሱም የሚሆን መሬት አይደለም።
ይሄ ግን ለምሳሌ እኛ ይሄን አገኘነ ስላቸው አንድ ገዳም አወያይተን ነበርና ጽርሐ አርያም የሚባል ገዳም፣ እሱ መሬት ባይመራም ለጊዜው በለሙ ቦታ በሁለት ጥንድ አርሶ ገዝቶ አርሶ ምን አገኘ? ከ200 ኩንታል በላይ አገኘ።
እግዚአብሔር ይመስገን።
በሁለት ጥንድ ከ200 በላይ፣ በአምስት ጥንድ ደግሞ 25።
እናንተ 25። ምድረ በዳነቱን እንግዲህ ተመልከቱ ክቡራን ተመልካቾቻችን።
ይሄ ከሆነ አሁንም አንደኛ በዘንድሮ ዓመት እንትኑ ወደ መንግስት የምንጠይቀው ጥያቄ በዝንጋጌ እየቆየ ከቆየብን ገዝተን ማረስ አለብን ብለናል። እናንተ ከለገሳችሁልን መሬቱን ገዝተን ዘንድሮ ከዛ እጦት ከልመና መውጣት አለብን ብለን እናስባለን። እንደው ዘንድሮ እንዴት እንደ ምግብ እንዴት እንትን እንዳነታላችሁ ምንም ስለሌለን 25 ኩንታል ስለ እንትን ስለማትነን በረሃ ለበረሃ አባቶቻችን ስናንከራትት ነው የከረምነው። እንግዲህ የተወሰነ ግማሽ እንትን የሚይዘን ከዛ ነው ያገኘን እንጂ ያቺ ምንም ቢሆን ለእንትን ምትሆን አይደለችም። እና ከዛ ለመውጣት መሬት ማግኘት አለብን የሚል እንትን አለ። ይህም መሬት ደግሞ ተራርታችሁ የምታስገኙ በሀሳብ የሚሆን በገንዘብ ግዳፍ የሚሆን ገዳሙን በትክክለኛ በጉሩ አቁማችኋት ብለን የምናምነው ያን ጊዜ ነው ማለት ነው። ለምን ቤታችሁን ሰራችሁልን ጥሩ፣ ማሽኑም ተሰጠነ ጥሩ፣ ለልብስ ይሆናል፣ ለግብይት ነገር ይሆናል። ከዚህ በላይ ግን ምግብ ስለሚበልጥ የምግብ የምንመገብበትን ቦታ ማግኘት ያስፈልጋል የሚል ሀሳብ ስላለኝ ይህንን ሀሳብ ለእናንተ ለማድረስ
በጣም ነው የማመሰግነው። እንግዲህ ምግብ ምግብ ሲሏችሁ ክቡራን ተመልካቾቻችን ልክ እንደኛ በቀን ሶስቴ ሊመገቡ አይደለም። አንድ እንጀራ ለአራት ተካፍለው በቀን አንድ የሚበሉ መነኮሳት ናቸው ያሉት። ያንን እንኳን መሙላት አልቻሉም። አንድ እንጀራውን ለአራት ተቋርሰው እሱን ዋስትናችንን ስጡን ነው። እሱን ደግሞ ለብቻችን አይደለም እያሉ ያሉት። ከዛ የሚገኘው ምግብ ሌሎች ገዳማውያንን እንደግፍበታለን፣ ሌሎች የተዘጉ አብያተ ክርስቲያናትን እናስከፍትበታለን። ለኛው እኛው ነን ያለነው። ለኦርቶዶክሳውያን ኦርቶዶክሳውያን ናችሁ ያላችሁት። እንደምታዩት ነው። ብዙ መናገር የምንችልበት ደረጃ ላይ አይደለም። እዛም እዚህም ቤተክርስቲያን እየተቃጠለ የአብነት ተማሪዎች እየተሳደዱ መነኮሳት እየሞቱ ባሉበት ጊዜ ላይ በለው ያዘው እከሌ ነው የገደለው ከማለት ይልቅ ባሉበት አጽናለን ብለን ከኛ የሚጠበቀውን አስራት በኩራታችንን እናውጣ። ገዳማውያኑ እየሞቱ እየተፈናቀሉ እየተሰደዱም እያጡ ጸሎትን አላቆሙም። ነገም ይቀጥላሉ። በዚህ አግባብ ነው እግዚአብሔር ይረዳናል ብለን የምናስበው። እንደው የመጨረሻ መጨረሻ እናድርግና ሀገራችን ኢትዮጵያ አሁን ያለችበትን ደረጃ ገዳማውያኑ እንዴት ይመለከቱታል? ለኢትዮጵያ ምንድን ነው እሱ የምትሉት? እሷን እስቲ እናንሳ አባታችን።
አመሰግናለሁ። ያው የኢትዮጵያ ያለሽባትን ችግርና ያለሽበትን አጣብቂኝ ውስጥ በጣም መነኮሳቱ ያምናሉ እና በዛው በእኛ ቦታ ሁልጊዜ የማይቋረጥ የሰርክ ምህላ ይደረጋል። ሀገራችን ኢትዮጵያን ሕዝቦቿን ሰላም አድርግልን፣ ያለውን ይህንን የተጋረጠውን ወይም ደግሞ እንትን እያለ ያለውን እየተቀጣጣ ያለውን ሀሳብ እባክህ ወደ አንድ አምጣልን የሚል ጸሎት ሁልጊዜ ሳይቋረጥ ሲደረግ ይኖራል። እስከ ንባም ሳይቀር ይታሰብላታል ኢትዮጵያ። ምክንያቱም የኢትዮጵያ ምዕመናን ሀልወቱን የገዳማትን ሀልወት የያዙ እነሱ ናቸው። እነሱን የምናጣበት ገዳማውያኑን ከሩቅ ቦታ እንደዚህ ሆኑ የሚባል የምንሰማበት ጊዜ በመሆኑ በተወሰነ እንባም ይወጣል። ምክንያቱም ኢትዮጵያ ከሌለሽ ምዕመናን ከሌሉ ይህ ሁሉ የለም። የእኛ መቆም በተወሰነ ጊዜያት ቅድም እንደነገርኳችሁ ያችን አግኝተን ያችን ምግብ ትሆናለች ትበቃለች የማይባል ማታ ውለን ለምንቀምሳት ነገር እየሰጠን ወይም ደግሞ ለኑሯችንም ከዝናብ እናድናቸው ከእንትን እናድናቸው ብሎ አስቦ ብዙውን የመከራ ቦታ አልፎ እየሰራልን ያለ ሕዝብ እነሱን ማጣት አንፈልግም። እስከ ጊዜው ድረስ ግን በመከራ መካከል ሁነን አምላካችን እንማልደዋለን፣ አምላካችንም እናምንበታለን። ምንም እንኳን ቢሆን በመከራ ጊዜ ቢሆን ከሱ ሸተት ሊያደርግልን የሚችል ስለሌለ ብዙ መከራዎችን ቢቃጡ በመከራው መካከል ፈጣሪያችን በጎርፉ መካከል በማዕበሉ መካከል የምታርፉበትን መንገድ አዘጋጃለሁ ያለ አምላክ ነውና እናንተንም ከዘመን ወደ ዘመን እንዲያሸጋግራችሁ ከዚህ ከክፉ ዘመንም ወደ መልካም ዘመን እንዲያሸጋግራችሁ በውስን ጸሎታችን አቅማችን በሚመጥነው እናንተ ጋር ሆነን አብረን እንጸልያለን፣ እንማልዳለን ማለት ነው።
እግዚአብሔር ልመናችሁን ጸሎታችሁን ይስማ፣ የእናንተን በረከት ይድረሰን። እግዚአብሔር ሀገራችንን በቃሽ ይበላት። ክቡራን ተመልካቾቻችን፣ አሁን ያለንበት ወቅታዊ ችግር በዋናኝነት የሚያጠቃው ቤተክርስቲያንን ነው። እስቲ አስቡት፣ ከተማ ውስጥ ሆናችሁ ተጨንቃችኋል። ወደ ገዳም ሄዳችሁ ልባችሁ ማሳረፍ ፈልጋችኋል። የትኛው ገዳም ትሄዳላችሁ? ባትሄዱስ ትላንት የምታውቋቸው አሊያም ደግሞ ዛሬም የምታስቧቸው አባቶች በጸሎት ይረዱናል ብላችሁ ብታስቡ አባቶች በገዳም ውስጥ እየተገደሉ ነው። የአብነት ተማሪዎችም እንደዚሁ እየሞቱ ነው። ቤተ ክርስቲያን ያለ ምእመኖቿ እየቀረች ሙዳየ ምጽዋቷ ባዶ ሆኗል። አገልጋይ ካህናቶች ምግብ ፍለጋን እየተሰደዱ ነው። መነኮሳትም ከባታቸው ወጥተው ባታቸውን እየዘጉ ነው። ይሄ ሁሉ በእኛ ዘመን የመጣ መከራ ነውና በእኛው ላይ ደግሞ እንዲያልፍልን መጸለይ ያስፈልጋል። የበረታን በጸሎት ያልበረታን ደግሞ አስራት በኩራታችንን እየሰጠን በምንም ውስጥም ቢሆኑ ከእርሱ የማይለዩ ገዳማውያንን ልናስባቸው ይገባል። ነጋሽ በዳዳ ነበርኩኝ ከእናንተ ጋር ቆይታን ያደረግኩት። ከመዲናችን አዲስ አበባ ጎንደር ተጉዘን ከጎንደርም 140 ያህል ኪሎ ሜትር ተጉዘን ምስራቅ በለሳ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ውስጥ ስላለው የምናኔ ሕይወት አስገነዘብናችሁ። ትላንት የነበርነውን ታሪክ ነገርናችሁ። ዛሬ ላይ የነበረውን ተስፋም አስቃኝተናችኋል። ነገ የምንፈልገው እቅድ ደግሞ ገዳማውያኑ መሬት እንዲኖራቸው ነው። ይህንን እንድታስችሉ ዘንድ ከስር በምትመለከቱት የማህበረ ቁስቋም አማካኝነት ገቢ እንድታደርጉ የሚገኘውም ገቢ ደግሞ ስራ ላይ እንደሚውል እርግጠኛ በመሆን የዛሬው መርሃ ግብራችን እናጠናቅቃለን። አባታችን ስለመጡ እኛንም ስለባረኩን ከልብ አመሰግናለሁ።
እናመሰግናለን። እዚህ ላይ ምርቃን ማድረግ እፈልጋለሁ።
ደስ ይለኛል።
ያው እንግዲህ ይህንን የገዳም ኑሮ የገዳም ጉዞ በዓለም ሆነው እየተካፈሉ የሚገኙ ማለት እነሱስ ማን አላቸው? ክርስቶስን ፈልገው ሲሄዱ እኛ ደግሞ ክርስቶስን ለፈለጉ ደራሽ መሆን አለብን ብሎ ይህን ሀሳብ አንግቦ የሚጓዘውን የቁስቋም ማህበር እግዚአብሔር አምላክ ማህበሩ እንዲያሰፋልን በእድሜና በጸጋም እንዲኖሩልን ብሎም ሀገራችን ኢትዮጵያን ነጻነቷን እንዲያደላድልልን እግዚአብሔር አምላክን ቅዱስ ፈቃዱ ይሁንልን ብዬ እመርቃለሁ። እኔና በገዳሙ ስም እመርቃለሁ። ሁለተኛ የነጋሽ ሚዲያ እንዲያው ባልሳሳት እስከ አራት ጊዜ የመጣ ይመስለኛል። ሶስት ጊዜ መጥቷል። ይህም ጉዞ ያለምንም መሰልቸት ቅድም እንደተናገረው ውጣ ወረዱ፣ አቀበቱ፣ ቁልቁለቱ እንደ ማታ በጨለማ ሲወርዱ እየተሳቀቁ እንዴት እንዴትስ እያሉ ነበርና ማልዳ ወደ ቁም ነገር ወደ ዋሻው ሲገቡ ግን እንኳን መጣን ብለው እንኳን በአንደበታቸው ገልጸዋል። ማለት እንኳን መጣን፣ ይህ ሁሉ የእነዚህን ችግረኞች እንትን ማየት ተፈላጊ ነው። ለምንስ ሰው የሆነውም አንዱ ቁጥር ይሄ ነው። ችግረኛን ካለበት ማየት አለብን በሚል በጣም በሆነ በደስተኛ እንትን ያው ሚዲያውን እንዴት እንደሚያስተላልፉት ታያላችሁና ይህንም ሚዲያ እግዚአብሔር አምላክ ለዚህ ለቅድስና ብሎ እንዳቆመው ቅድስናውን ሳይለይበት በእድሜም በጸጋም እንዲኖርልን በዚህ አጋጣሚ በመልአኩ በቅዱስ ሚካኤል ስምና በገዳሙ ስም እኔም ምስጋናና ምረቃዬን አቀርባለሁ።
አመሰግናለሁ አባት።
የመጨረሻ እና የመጨረሻ ሀገራችን ኢትዮጵያን ሰላሟን ደህንነቷን ይስጥልን። ያለውን ችግር ሁሉ መቼም እግዚአብሔር አምላክ ያያታል። ኢትዮጵያን የማያይበት ጊዜም አለን ብለን እንትን ባንልም የእኛ ማንነት ትንሽ አስቸግሮት ይሆናልና እኛም ወደ ማንነታችን እንድንመለስ በጥንቷ ታሪካችን እንድንቆም ልቡና ይስጠን። እሱም በቸርነቱ ይመልከተን።
በእናቱ ምልጃ ይቅር ይበለን። ወስብሐት ለእግዚአብሔር። ይቆየን።
አመሰግናለሁ። ክቡራን ተመልካቾቻችን የዛሬ መርሃ ግብራችንን በዚሁ አጠናቀናል። ሌሎች ጉዳዮችን ደግሞ በሌላ ጊዜ ይዘንላችሁ እንመጣለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።